ብዙ ሰዎች ስለ ዝሆን ምን ያውቃሉ ተብለው ሲጠየቁ የአብዛኞቹ መልስ ሊሆን የሚችለው ዝሆኖች በምድራችን ላይ በግዝፈታቸውና የሰውነት መጠናቸው አንደኛ ጡት አጥቢ እንስሳት ናቸው የሚል ይሆናል። በእርግጥ ዝሆኖች ግዙፍ የሰውነት መጠን፣ ትልቅ ጆሮዎችና ረጅም ኩምብ ያላቸው ብልህና ውብ እንስሳት ናቸው። ዝሆኖች በአፍሪካና በኤሽያ በብዛት የሚገኙ የምድራችን ግዙፍ ጡት አጥቢ እንስሳት ናቸው። አንድ ዝሆን ከ4 እስከ 6 ቶን ክብደት ሲኖረው ቁመቱም ከ5.5 ሜትር እስከ 7.5 ሜትር ይረዝማል። በዚህ ቪዲዮ ስለ ዝሆኖች በሕይወቱ ለመጀመሪያ ጊዜ የሚሰሟቸውን 10 አስገራሚና አስተማሪ መረጃዎችን እናደርሱታለን። ለቻናላችን አዲስ ከሆኑ subscribe ማድረግዎን አይርሱ። መልካም ቆይታ። አንደኛ፣ ከጡት አጥቢ እንስሳቶች መካከል መዝለል የማይችሉት ዝሆኖች ብቻ ናቸው። ሁለተኛ፣ ዝሆኖች በአንድ ቀን ውስጥ 80 ጋሎን ወይም ደግሞ 305 ሊትር ውሃ ይጠጣሉ። ይህም ማለት እንግዲህ በጣም የሚያስገርመው 3.8 ሊትር ውሃ አንድ ሰው በቀን መጠጣት ቢችል አንድ ዝሆን በቀን ውስጥ የሚጠጣው ውሃ የ80 ሰዎችን ውሃ ይጠጣል እንደማለት ነው። ይህም ማለት እንግዲህ አንድ ሰው በቀን ውስጥ የሚመከረው ከ2 እስከ 3 ሊትር ውሃ እንዲጠጣ ነው። በአማካኝ 3.8 ሊትር ውሃ አንድ ሰው ይጠጣል ቢባል ብናባዛው ማለት ነው ይህንን ቁጥር በሊትር አድርገን 80 ሰዎች የሚጠጡትን ውሃ አንድ ዝሆን በቀን ውስጥ ይጠጣል ማለት ነው። ሶስተኛ፣ ዝሆን የታይላንድ ብሔራዊ እንስሳ ነው። አራተኛ፣ ዝሆኖች እስከ 60 የሚደርሱ ትዕዛዞችን ወይም ደግሞ መመሪያዎችን መማር ይችላሉ። ዝሆኖች በጣም ፈጣን ተማሪዎችና ብልህ እንስሳ ናቸው። ለምሳሌ ዝሆኖች ከባድ ስራዎችን በመስራት ሰዎችን ይረዳሉ። ዝሆኖች ከዚህም በተጨማሪ ኳስ ሲጫወቱና ስዕል ሲስሉም ታይተዋል በተለያዩ የዓለማችን ክፍል ውስጥ። አምስተኛ፣ የዱር ዝሆን በ16 ሰዓታት ውስጥ ከ100 እስከ 1000 ፓውንድ የሚደርስ ተክልን ይመገባል። ይህም ማለት እንግዲህ አንድ ዝሆን ከ45 ኪሎ ግራም እስከ 454 ኪሎ ግራም የሚደርስ ተክልን ይመገባል ማለት ነው። የደን መመናመን ዝሆኖች ላይ ከፍተኛ ተጽዕኖ በመፍጠር ቁጥራቸውን ከጊዜ ወደ ጊዜ እንዲያመናምን አድርጓል። በዚህ ምክንያት እንግዲህ ዝሆኖች በጣም በጥቂት ቁጥር በአፍሪካና በኤሽያ ውስጥ ይገኛሉ። አንድ ዝሆን ይህን ያህል የሚበላ ከሆነ እንግዲህ ምን ያህል ተክሎችን እንደሚያስፈልጉት የሚያመለክት ነው። ስድስተኛ፣ በእንስሳት ዓለም ረጅም የእርግዝና ጊዜ ያላቸው ዝሆኖች ሲሆኑ አንዲት ሴት ዝሆን ለ22 ወራት እርግዝና ይቆያል። በሰዎች ዓለም ሪከርድ ይዞ ያለው ረጅሙ የእርግዝና ጊዜ 17 ወር ከ11 ቀናት ወይም እስከ 2 ዓመት ይደርሳል። በተቃራኒው ግን በዓለማችን ላይ ይህን ሪከርድ ይዞ ያለው ዝሆኖች ናቸው ማለት ነው። ይህም ማለት እንግዲህ አንድ ዝሆን ከ1 ዓመት ከ10 ወር የእርግዝና ጊዜ ይኖራታል ማለት ነው አንዲት ሴት ዝሆን። ሰባተኛ፣ ዝሆኖች በየቀኑ ለ2 ሰዓታት ብቻ ነው የሚተኙት። ይህም እንግዲህ የራሱ ሳይንሳዊ ምክንያት አለው። አሁንም ላይ የተለያዩ ጥናቶች እየተደረጉ ይገኛሉ። ስምንተኛ፣ ዝሆኖች እርስ በርስ የሚግባቡት የድምፅ ሞገድን ወይም sound waves በመጠቀም ነው። በጣም ቤተሰባዊ ሕይወት ነው የሚመሩት። ከሰዎች ምንም የሚተናነስ ነገር የላቸውም። አንድ ሰው ከመሃላቸው ሲሞት፣ ማን ነው አንድ ሰው አልኩኝ፣ አንድ ዝሆን ከመሃላቸው ሲሞት ዝሆኖች ተሰብስበው ያለቅሳሉ። ለረጅም ጊዜም ድብርት ውስጥ ገብተው ሀዘናቸው እስከሚወጣ ይቆያሉ። ሰውኛ ባህሪ ያላቸው ለዛ ነው ሰው ያልኩት። ዘጠነኛ፣ ሴት ዝሆኖች ላም እየተባሉ ይጠራሉ። አንዲት ሴት ዝሆን 12 ዓመት ሲሆናት ልጆች መውለድ ትጀምራለች። ይህም ማለት እንግዲህ በ12 ዓመቷ ለመራባት ብቁ ትሆናለች ማለት ነው። አስረኛ፣ ሴት ዝሆን በምድራችን ላይ ካሉት ከሁሉም እንስሳቶች በርዝመት የሚበልጥ የመራቢያ አካል አናቶሚ አላት። የመራቢያ አካሏ 1.3 ሜትር ርዝመት አለው። ይህም እንግዲህ ሌላ ዝሆኖች በሪከርድነት ይዘውት ያሉት እውነት ነው ማለት ነው። ተመልካቾቻችን፣ እንግዲህ ስለ ዝሆኖች ከዚህ በላይ በጣም በብዙ አስገራሚ እውነታዎችን ማውራት ቢቻልም በዚህ ቪዲዮ ያዘጋጀሁላችሁን 10 መሰረታዊ እውነታዎች እንደወደዷቸው እናምናለን። በሚቀጥለው ሳምንት በሌላ አስደማሚ የእንስሳት እውነት ወይም መረጃ እስከማገኛችሁ ድረስ ለዛሬ bye bye እላለሁ። መልካም ጊዜ ይሁንላችሁ። ቸር ያሰማን።